الحمد لله رب العالمين، وصلى الله وسلم على المبعوث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، እዚህ መምለካ ላይ የውጪ ማይክራፎን መሳጅዶችን ማለት ነው፣ የውጪ ማይክራፎን ለአዛንና ለኢቃማ ብቻ እንዲሆን ተወስኗል። ይህንን ከሆነ ተግባር ላይ ከዋለ ዛሬ ሶስተኛ ቀኑ ነው። ከትላንትና ወዳ ከዓስር በኋላ ነው ይህንን ቀራር የወጣው ማለት ነው። ማለት አኢማዎች ሲያሰግዱ የውጪ ማይክራፎንን ብቻ እንዲጠቀሙ፣ የውጪ ማይክራፎን የሚጠቀመው ሙአዚን ነው። እሱም አዛን ሲልና ኢቃም ሲል ማለት ነው። ከዛ ይዘጋል። ኢማም ሲያሰግድ በውስጥ ማይክራፎን ብቻ እንዲሆን፣ ድምጽ መስጂድ ውስጥ ላሉ ሰዎች ብቻ እንዲሆን ተወስነዋል። ይህን በተመለከተ ብዙ ሰዎች ተወዛግበዋል። ከፊሎች ለዲን ካላቸው ጭንቀት እንዴት ይሄ እንዲሆን ይችላል፣ ለምን ይሆናል ብለው በጣም ተበሳጭተው ተናደው ያሉ ሰዎች አሉ። ሌሎች ደግሞ ይህንን ለፖለቲካ ለማዋል በፊትም ለዚህ ሀገር መሪዎች ጥላቻ ያለባቸው ይህንን አጋጣሚ ተጠቅመው ለማንቋሸሽ እየፈለጉ ወይንም እያንቋሸሹ ይገኛሉ ማለት ነው። ይህንን በሸሪዓ እንዴት ይታያል ነው የኛ ጥያቄ። እኛ ለምን ሆነ፣ ሰዎች ምን አሉ፣ አብዛኛው ሰው ምን ይላል ብለን ከአብዛኛው ሰው ጋር መሆን ሳይሆን ወይንም ዝም ብሎ ስሜትን መከተል ሳይሆን አንድን ነገር ሲከሰት ይሄ በሸሪዓ እንዴት ይታያል፣ ከዛም ሸሪዓ የሚለውን እንላለን ማለት ነው። የእያንዳንዱ ሙስሊም የእያንዳንዱ አማኝ አቋም መሆን ያለበት ይህ ነው። طيب፣ ኢብኑ ዑሰይሚን ረሒመሁላህ፣ الشيخ الألباني رحمه الله፣ الشيخ صالح الفوزان حفظه الله፣ ሌሎችም ስለዚህ ጉዳይ የውጪ ማይክራፎንን ሰላት ላይ ስለመጠቀም በተመለከተ ከተናገሩ አመታት ተቆጥረዋል። ኢብኑ ዑሰይሚን ረሒመሁላህ ያሉትን እንደዚሁ ደግሞ ሌሎችም ያሉትን ጊዜ ለማሳጠር አረብኛውን ትተን በአማርኛ ብቻ አቀርበዋለሁ። ኢብኑ ዑሰይሚን ረሒመሁላህ ሰላት ላይ የውጪ ማይክራፎንን ስለመጠቀም ሲጠየቁ ምን አሉ? ይህ የውጪ ማይክራፎን ሚናራ ላይ የሚደረጉ ማይክራፎኖችን ሰላት ላይ መጠቀሙ የተከለከለ ነው ብለዋል። ምክንያቱም ይሄ ለሌሎች መስጂዶችና ለሌሎች መሳጅዶችና እቤት ውስጥ ላሉ ሰዎች ይረብሻል። ሁለት ሐዲሶች ጠቀሱ። አንደኛው ኢማም ማሊክ ረሒመሁላህ ሙወጣ ላይ የዘገቡት ሐዲስ عن البياضي رضي الله عنه أن رسول الله صلى الله عليه وسلم النبي صلى الله عليه وسلم خرج على الناس وهم يصلون، ወደ ሰዎች ወጡ፣ ሰዎቹ እየሰገዱ ማለት ነው። وقد علت أصواتهم بالقراءة፣ እየሰገዱ ድምጻቸውን ከፍ አድርገው እየቀሩ ነበር። ነብዩ صلى الله عليه وسلم ምን አሉ? إن المصلي يناجي ربه فلينظر بما يناجيه به። አንድ ሰጋጅ እኮ ጌታውን በሚስጥር እያናገረ ነው። ጌታውን በምን ማናገር እንዳለበት ይመልከታሉ። ولا يجهر بعضكم على بعض بالقرآن፣ ከፊላችሁ በከፊላችሁ ላይ በቁርአን ድምጹን ከፍ እንዳያደርግ ብለዋል። ሌላውን በሚረብሽ መልኩ ማለት ነው። ሁለተኛው ሐዲስ وروى أبو داود፣ አቡ ዳውድ የዘገቡትን عن أبي سعيد الخدري رضي الله عنه قال اعتكف رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم اعتكاف አድርገው ነበር። فسمعهم يجهرون بالقراءة፣ ቅራአት ላይ እየቀሩ ድምጻቸውን ከፍ አድርገው እየቀሩ ሰሟቸው። فكشف الستر፣ ነቢ صلى الله عليه وسلم ሲትሩን ገለጥ አደረጉና وقال ألا፣ ስሙ አሉ፣ ንቁ፣ إن كلكم مناج ربه አሉ፣ ሁላችሁም ጌታውን በሚስጥር እያናገረ ነው። فلا يؤذين بعضكم بعضا፣ ከፊላችሁን ለከፊላችሁን አዛ እንዳያደርጋሉ። ولا يرفع بعضكم على بعض في القراءة፣ ከፊላችሁን በከፊላችሁ ላይ ድምፁን ከፍ እንዳያደርግ ቅራአት ላይ أو قال في الصلاة ወይንም ሰላት ውስጥ አሉ ማለት ነው። ኢብኑ ዓብድልበር ረሒመሁላህ እነዚህ ሁለቱም ሐዲሶች ሰሒሖች ናቸው። ይሄንን ሐዲሶች የሚያመላክቱት ደግሞ ሰላት ላይ ድምፅን ከፍ በማድረግ ሌሎችን መረበሽ እንደማይቻል ነው የሚያመላክቱት ብለዋል። ኢብኑ ተይሚያ ረሒመሁላህ መጅሙዑል ፈታዋ ላይ ኢብኑ ዑሰይሚን የጠቀሱት ነው። ليس لأحد ለማንም አይቻልም أن يجهر بالقراءة حيث يؤذي غيره كالمصلين ሰጋጆችን የመሳሰሉትና ሌሎች ከሱ ውጪ ያሉትን በሚረብሽ መልኩ ቅራአት ላይ ድምፁን ከፍ ማድረግ አይቻልለትም። طيب ሁለቱ ሐዲሶች ጠቅሰዋል። ከኢማም ኢብኑ ዐብዱልበር ረሂመሁላህ እነዚህ ሁለቱ ሐዲሶች ሰሒህ መሆናቸውን ጠቅሰዋል። ሸይኹል ኢስላም ኢብኑ ተይሚያ ያሉትን ፈትዋ ኢብኑ ዑሰይሚን ጠቅሰዋል። ከዛም አስከትለው ምን አሉ? እነዚህ የውጪ ማይክሮፎን የሚጠቀሙ ሰዎችን የሚያቀርቡት ምክንያት አይ መስለሃ አለው፣ ሰዎች ይህንን ያዳምጣሉ፣ የኢማሙ ድምጽ ጥሩ ከሆነ ያንን ሰምተው መስገድ የማይፈልጉ የነበሩትን መስገድ ፈልገው ወደ መስጂድ ይመጣሉ። የተለያየ አይነት ምክንያት በማቅረብ ይህንን ማይክሮፎኖችን መጠቀም አለብን ለሚሉ ሰዎች መልስ ሲሰጡ አንደኛ ምን አሉ? አንደኛው አሉ الوقوع فيما نهى عنه النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም የከለከሉትን ነገር ማድረግ ይሆናል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሰጋጆች በሰጋጆች ላይ ድምጻቸውን ከፍ እንዳያደርጉ፣ ከፊል ሰጋጆች በከፊል ሰጋጆች ላይ ድምጻቸውን ከፍ እንዳያደርጉ ከልክለዋል። ምክንያቱም ይሄ ሌሎችን busy ያደርጋል፣ ሌሎችን ይረብሻል፣ እዛ መስጂድ ውስጥ የሌሉት ማለት ነው፣ ውጪ ያሉትን። ሌላው ደግሞ ሌላ መስጂድ ላይ የሚሰግዱ ሰዎችን ከሌላ መስጂድ ኢማም በሚመጣ ድምጽ እንዲረበሹ ያደርጋል፣ ተሽዊሽ ይፈጥርባቸዋል። እነሱ የታዘዙት ለነሱ እያሰገዳቸው ያለውን ኢማም እንዲያዳምጡ ነው። ግን ከሌላ መስጂድ የሚመጣው የኢማም ድምጽ የተሻለ ከሆነ፣ ድምፁ ያማረ ከሆነ የነሱን ኢማም ማዳመጥ ይተውና ከሌላ መስጂድ የሚመጣውን ኢማም ድምጽ ያዳምጣሉ ማለት ነው። አሁን እዚህ ሀገር ላይ እንደኛ ሀገር አይደለም። መሳጅዶች በጣም የተቀራረቡ ናቸው። ያኒ አንድ መስጂድ ይኖራል፣ ከመስጂዱ ጀርባ ቤቶች አሉ። ከነዚህ ቤቶች ጀርባ ደግሞ ሌላ መስጂድ ይኖራል። ያኒ በሁለት መስጂዶች መካከል የተወሰኑ ቤቶች ናቸው የሚኖሩት አብዛኛውን ጊዜ ማለት ነው። በየቦታው መስጂድ አለ። እና ሼኹ እንዳሉትም ይሄ በእርግጥም እየተከሰተ ያለ ነገር ነበር ማለት ነው። እየተከሰተ ያለ ነገር ነበር። ሌላው አራተኛው ከፊል መእሙሞች ማለት ነው፣ ኢማም ተከትለው የሚሰግዱትን ከሌላ መስጂድ በሚመጣው ድምጽ ሌላ መስጂድ ላይ ያለውን ኢማም አላሁ አክበር ሲል ወይንም ሰሚዐ አላሁ ሊመን ሐሚዳ ሲል የነሱን ኢማም ድምጽ እየመሰላቸው ያኛውን የሚከተሉ አሉ። በተለይ ደግሞ እነሱ የሚሰግዱበት መስጂድ ትልቅ ከሆነና ኢማማቸው ድምፁ ከፍ ያላደረገ ከሆነ ወይ ላይ ፎቅ ላይ የሚሰግዱ ከሆነ ከሌላ መስጂድ የሚመጣውን ድምጽ የነሱ ኢማም ድምጽ እየመሰላቸው ሌላ ኢማም ይከተላሉ ማለት ነው። ይሄ ብዙ ጊዜ ይከሰታል ይላሉ። ብዙ ተከስተዋል፣ ብዙ ደርሶናል፣ ተከስተዋል ይላሉ። ይሄንን ሼክ እነሱ ፈትዋ ሰጪ ናቸው፣ ዓሊም ናቸው። ይህንን የተከሰተባቸው ሰዎች ወይንም ሰላት ላይ ይህንን ያደረጉ ሰዎች መጥተው ሊጠይቋቸው ይመጣሉ፣ ሊጠይቋቸው ይደውላሉ። ስለዚህ ከሞከሩት አንጻር ምን አሉ? ይሄ ብዙ ተከስተዋል፣ ለኛም ብዙ ደርሶናል ይላሉ። አምስተኛው ከፊል ሰጋጆች ወደ መስጂድ አስቀድመው እንዳይመጡ ምክንያት ይሆናል። ምክንያቱም እቤት ቁጭ ብለው የኢማሙን ቂራአ እያዳመጡ ገና የመጀመሪያ ረክዓ ነው፣ ቂራአቱ ረዥም ነው፣ ገና ሁለተኛ ረክዓ ነው እያሉ ይዘናጋሉ። ከዛም ሲመጡ ወይ ሰላቱ አልቆ ያገኙታል፣ ወይንም ደግሞ ተዘናግተው የመጨረሻ ረክዓ ላይ ወይ የመጨረሻ ተሸሁድ ላይ ይደርሳሉ ማለት ነው። ይሄንን ሌሎቹ እንዲዘናጉ ምክንያት ሆነ ማለት ነው። ስድስተኛው ከፊል ሰጋጆች ደግሞ ሰላቱ ከተጀመረ በኋላ ወደ መስጂድ እየሮጡ እንዲመጡ ምክንያት ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም አለይኩም ቢሰኪና ብለዋል። ወደ መስጂድ ስትሄዱ ረጋ ብላችሁ ሂዱ፣ እንዳትሮጡ፣ እንዳትሽቀዳደሙ ብለዋል። ፈማ አድረግቱም ፈሰሉ ወማ ፋተኩም ፈአቲሙ ብለዋል። የደረሳችሁበትን ስገዱ፣ ያመለጣችሁን ደግሞ ሙሉ እንዳትሽቀዳደሙ እንዳትሮጡ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በሰኪና ቀስ ብለን ተረጋግተን እንድንመጣ ነው የታዘዝነው ወደ መስጂድ። ግን ኢማሙ እየሰገደ ወይ ሩኩዕ ሊያደርግ መቃረቡን ሲያውቁ ነብዩ ሰለላሁ ዐለይሂ ወሰለም ባዘዙት ተቃራኒ ሰዎች እየሮጡ እየተሽቀዳደሙ በሩ አንዳንዴ ሊገነጥሉ የሚቀራቸው ነገር የለም። ይሄ በነገራችን ላይ እኔ ንግግር ነው ያሁኑ ማለት ነው። እየተሽቀዳደሙ ይመጣሉ። ስለዚህ ሰዎችን ይህንን ሙኻለፋ ላይ እንዲወድቁ ምክንያት ይሆናል ነው። ምን አሉ? أنه يفضي إلى إسراع المقبلين إلى المسجد إذا سمعوا الإمام في آخر قراءاته كما هو مشاهد። ልክ እንደሚታየው ወደ መስጂድ እየመጡ ያሉ ሰዎች ኢማሙ እየቀራ ያለው የመጨረሻ ሱራ ከሆነ ወይንም ቂራአት መጨረሻ መጨረሻ አካባቢ እየቀራ ከሆነ እሱ ላይ ለመድረስ ይሽቀዳደማሉ፣ ይፈጥናሉ አሉ። فيقعون فيما نهى عنه النبي صلى الله عليه وسلم ነብዩ صلى الله عليه وسلم በከለከሉት ነገር ላይ ወደቁ ማለት ነው ይላሉ። طيب ይሄንን ያደረጉት بسبب سماعهم هذا الصوت المرفوع ውጭ የሚወጣውን ድምጽ በመስማታቸው ነው የሮጡት የሚሽቀዳደሙት። ስለዚህ ለዚህ ነገር ምክንያት ሆናቸው ማለት ነው። ሰባተኛው أنه قد طيب ሰባተኛው ምን አሉ? እቤት ውስጥ ቅርአት ለማዳመጥ ማይመቸው ወይንም ደግሞ ኢማሙን እየቀራ የኢማሙን ቅርአት ቁርአን እየሰማ ግን ሌላ ነገር ላይ ሌላ ዛዛታ፣ ሌላ ጫጫታ ላይ ሙዚቃ እያዳመጡ ሊሆኑ ሁሉ ይችላሉ። ስለዚህ እነዚህ ሰዎችን ሐረጅ ላይ ስህተት ላይ እንዲወድቁ ምክንያት ይሆናል ማለት ነው። አይ እንደዚህ አይነት ሰዎች ካሉም ሌሎች ደግሞ የኢማሙን ቂራአ ሰምተው የሚጠቀሙ ሰዎች አሉ ከተባለ ይላሉ ሸይኹ፣ እቺ ፋይዳ ከኢማም ቂራአ ብቻ ሳይሆን ካሴት በማዳመጥም ይገኛል። ስለዚህ ምክንያት ሊሆን አይችልም እያሉ ነው። ምን አሉ መጨረሻ ላይ? ፈነሲሐቲ ለኢኽዋን المسلمين ለሙስሊም ወንድሞች የምመክረው አን የስሉኩ ጠሪቀ ሰላም የሰላምን መንገድ ትክክለኛውን መንገድ ላይ እንዲጓዙና እንዲሄዱ እንዲሆኑ ነው። وأن يرحموا إخوانهم المسلمين الذين تشوش عليهم عباداتهم ሙስሊም ለሙስሊም ወንድሞቻቸው ማዘን አለባቸው። ዒባዳቸውን ተሽዊሽ የሚደረግባቸው የሚረበሽባቸውን ሙስሊም ወንድሞቻቸውን ለነሱ ማዘን አለባቸው። ይሄንን ማድረግ የለባቸውም። አንዳንዴ በውጪ ማይክሮፎን ምክንያት በሚመጣው ድምጽ ምክንያት ሰጋጁ ምን ያክል እንደሰገደ ምን እንዳለ ሰላቱ ውስጥ የማያውቅበት ደረጃ ይደርሳል። እንደውም ምን አሉ? እንደውም አውቃለሁ አሉ። በእርግጥም አውቃለሁ አንዱ ኢማም ነበር አሉ። አንዱ ኢማም ነበረ ተሸሁድ እያለ እያለ ከሌላ መስጂድ በሚመጣው ድምጽ ተረብሾ ተሸሁዱን እየደጋገመ እየደጋገመ ሰጋጆች ላይ ሰላቱን አስረዝሞባቸዋል። ይህንን ያደረገው በምላሱ ምን እያለ እንደሆነ ባለማወቁ፣ ضبط ማድረግ ባለመቻሉ፣ በምን ምክንያት? ከሌላ መስጂድ በሚመጣው ድምጽ በመረበሹ ምክንያት ማለት ነው። እና እነዚህ ሙኻለፋዎችን ለነዚህ ሙኻለፋዎች ለነዚህ ስህተቶች የውጪ ማይክሮፎን ምክንያት ስለሚሆን መተው አለበት፣ መቅረት አለበት እያሉ ነው ኢብኑ ዑሰይሚን ረሂመሁላህ። ሼክ ሳሊሕ አልፈውዛን ስለዚህ ሲጠየቁ ምን ብለዋል? أصوات الميكروفونات هذه مصيبة يشكو منها كثير من الناس ይላሉ። የማይክሮፎን ድምጽ ሙሲባ፣ መከራ፣ አደጋ ነው አሉ። ብዙ ሰዎች ከዚህ ስሞታ ያቀርባሉ፣ ቅሬታ ያቀርባሉ። ምክንያቱም አሉ ከፊል አኢማዎች የውጪ ማይክሮፎንን ይጠቀማሉ። أو يرفعون صوت المكبر خارج المسجد ይላሉ። የውጪ ማይክሮፎንን ድምጽ ከፍ ያደርጋሉ። والمطلوب أن يكون الصوت داخل المسجد يسمع الحاضرين ተፈላጊው ድምጽ መስጂድ ውስጥ እንዲሆንና መስጂድ ውስጥ የተገኙ ሰዎች እንዲያሰማ ነው አሰጋጁ ማለት ነው።
ما يسمع الشوارع والبيوت والأسواق ከሱ የተፈለገው አስፋልቶች፣ መንገዶች፣ ቤቶች፣ ሱቆችን እንዲያሰማ ገበያ እንዲያሰማ አይደለም። هذه لا فائدة فيها ይህ ምንም ፋይዳ የላትም ነው የሚሉት። بل فيها أذى للبيوت أذى للمرضى أذى للذين يصلون في بيوتهم ይህ ለበሽተኞች አዛ አለበት፣ ለበሽተኞች አዛ ማድረግ ነው። እንደዚሁ ደግሞ ቤቶች ውስጥ ላሉ ሰዎች አዛ ማድረግ ነው። ቤት ውስጥ ለሚሰግዱ ሰዎች በተለይ ደግሞ ሴቶች ወይንም በበሽታ ምክንያት ወይ በእርጅና ምክንያት ወደ መስጂድ መምጣት የማይችሉና ቤት ውስጥ የሚሰግዱ ሰዎችን መረበሽ ይሆናል ማለት ነው። እንደውም ምን አሉ ሼኹ? يجب على وزارة الشؤون الإسلامية وشؤون المساجد የእስልምና ጉዳዮችና የመሳጅዶችን ጉዳይ ሚኒስቴር أن يتعاهدوا هذه المساجد وأن يأخذوا على أيدي هؤلاء ለነዚህ መሳጅዶችን ትኩረት ሰጥተው የነዚህ ሰዎችን እጅ ያዝ ማድረግ አለባቸው ይላሉ። ኢማሙ አልባኒ ደግሞ ረሂመሁላህ ምን አሉ? የውጭ ማይክሮፎን መሆን ያለበት ለአዛን ብቻ ነው ይላሉ። ኢቃምና ሰላት መስጂድ ውስጥ ብቻ ነው፣ መስጂድ ውስጥ ላሉት ብቻ። የውጭ ማይክሮፎን ለአዛን ብቻ ነው የሚሉት። ማስረጃቸውም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ይላሉ አዛን የነበረው መስጂድ ጣራ ላይ ተወጥቶ ነበር አዛን የሚባለው ማለት ነው። ኢቃም ሲባልስ አዛን መስጂድ ጣራ ላይ የሚባለው ድምጽ ወደ ውጭ እንዲወጣ ከመስጂድ ውጭ ያሉ ሰዎች የአዛንን ጥሪ እንዲሰሙ ነው። ኢቃም ደግሞ የሚባለው መስጂድ ውስጥ ነበር፣ ማይክሮፎን የላቸውም፣ መስጂድ ውስጥ ነው ኢቃም የሚባለው። ስለዚህ ውጭ ያሉ ሰዎች የኢቃም ድምጽ መስማታቸው ላዚም አይደለም ማለት ነው። ኢቃም ለማን ነው? ለሰጋጆች ነው ማለት ነው። አዛንስ ውጪ ላሉት በአጠቃላይ። طيب ይሄንን ማስረጃ አድርገው ምን አሉ? አዛን መሆን ያለበት የውጪ ማይክሮፎን መሆን ያለበት ለአዛን ብቻ ነው፣ ኢቃምና ሰላት መሆን ያለበት መስጂድ ውስጥ ላሉት ነው ይላሉ። እንደውም ሌላ ደግሞ ምን አሉ? ኢቃም በውጪ ማይክሮፎን የሚባል ከሆነ ከፊል ሰዎች አዛን እንዳለ ወደ መስጂድ አይመጡም፣ ኢቃም ይጠባበቃሉ። ልክ ቅድም ኢብኑ ዑሰይሚንም እንዳሉት ማለት ነው። ገና ኢቃም አላለም እያሉ ኢቃም ይጠባበቃሉ። እነሱን ማዘናጋት ይሆናል ማለት ነው። ኢቃም በውጪ ማይክሮፎን ማይባል ከሆነስ ሰላት ያመልጠናል እያሉ ተጨናንቀው አስቀድመው ወደ መስጂድ እንዲመጡ ምክንያት ይሆናል ማለት ነው። አማ ቅራአት الኢማም ቅራአት ኢማም በውጪ ማይክሮፎን መቅራቱ ውጪ ላይ ሆነው የኢማሙን ቂራአ በትኩረት ማዳመጥ የማይችሉ ሰዎች ችግር ላይ መጣል ይሆናል። ሌላው ደግሞ ከፊል ሰዎች ቁርአንን ለማዳመጥ ምቹ ሁኔታ ላይ ላይሆኑ ይችላሉ። እነሱንም ደግሞ ሐረጅ ላይ ችግር ላይ መጣል ይሆናል ይላሉ ኢማሙ አልባኒ ረሂመሁላህ። ሌላው አሁን ከሚሉት ማለት ነው እነዚህ መንጫጫት ከሚፈልጉት ኢብኑ ዑሰይሚን ረሂመሁላህ የከለከለው የውጪ ማይክሮፎን ብቻ አይደለም፣ ሙዚቃ ከልክለዋል፣ ሲኒማ ከልክለዋል፣ ፈሳድ ከልክለዋል። ካደረጋችሁ ይህንን ሁሉ ማድረግ አለባችሁ። ለምንድነው ይህንን ብቻ መርጣችሁ ይህንን የምታደርጉት? መልእክቱ ሌላ ነገር ነው ይላሉ። በመጀመሪያ ተፈላጊው መሆንም ያለበት እስልምናን ሙሉ በሙሉ ተግባራዊ ማድረግ ነው። የዑለሞችንም ፈትዋ ደግሞ ሙሉ በሙሉ ተግባራዊ ማድረግ አለብን። ተፈላጊው ይህ ነው። ግን ከፊሉን ትተው ከፊሉን ሲያደርጉ አይ ከተዋችሁ ሁሉንም ተው ከነጭራሹ አታድርጉ ማለት የለብንም። ምክንያቱም ሁሉንም ከተተወ ችግሩ አደጋው የከፋ ስለሚሆን ማለት ነው። ሁሉንም ተው ማለት አይደለም። ከተዋችሁ ሁሉንም ተው፣ ካደረጋችሁ ሁሉንም አድርጉ አይደለም የሚባለው። ሁሉንም አድርጉ፣ ከፊሉም ሲያደርጉ ሁሉንም አድርጉ ይባላሉ እንጂ ከፊሉን ማታደርጉ ከሆነ የምታደርጉትን ተው አይባልም። ባረከላሁ ፊኩም። ይህ ነው ብዙዎች ባይዋጥላቸውም ብዙዎች ቢሰማቸውም ብዙዎች ቢያዝኑም ግን ሸሪዓዊ ብይኑ ዑለሞች እንዳስቀመጡት ነው። ባረከላሁ ፊኩም።